ስሜ ሃይማኖት እባላለሁ። በስራ ቦታ የምጠራበት ስሜ ነው። ተወልጄ ያደኩት ሰሜን ወሎ አማራ ከወልዲያ ትንሽ አለፍ የሚል ትንሽ ከተማ ነው እና ያው ለትምህርት እድሜ ሲደርስ ያው ትምህርት ገባሁኝ። ትምህርት ማለት ቤተሰቦች ዝቅተኛ ህይወት ከሚኖሩ ቤተሰቦች ነው የተወለድኩትኝ። ያው ትምህርት ቤት ገባሁኝ። በምገባበት ሰዓት ቤተሰቦች ትንሽ ችግርም ስለነበረ ያው እኔ ጎበዝ ተማሪ ነበርኩኝ by the way ማለት ነው። እና ያው በምሸለምበት ብር ነው ገዝቼ እንትኔንም ትምህርት ቤቴን ቁሶች የምገዛው በተሸለምኩት ብር ነበረ። ያው ከ1 እስከ 3 ባለው ወጣ ነበር ሁልጊዜ ማለት ነው። እና ያው ትምህርት ቤትን በምማርበት ጊዜም በተለያዩ ክበቦች እሳተፋለሁ። በዛም እሸለም ነበረ እና እሱን ስሰጣቸው ራሱ አሳያቸው ምንም አይመስላቸውም ቤተሰቦች የነበረው ማለት ነው በዛ ሰዓት። እና ያው እንደዛም እያለ በመሀል ያው ማለት ሊድሩኝ እንደሆነ ሰማሁኝ። ለባለ ሀብት ሊድሩኝ እንደሆነ ምናምን ስሰማ
ስንት ዓመትሽ ነው አንቺ በዛ ጊዜ?
I think ይመስለኛል 15 or 16 ይመስለኛል። እንደዛ ብዙም አላስታውስም። የዛኔ ሰባተኛ ክፍል ነበርኩኝ ይመስለኛል። አሁን እንደዛ ነው። እና በቃ ወጣሁኝ፣ አልፈልግም አልማርም አልኩኝና ወጣሁኝ። ወደ አዲስ አበባ መጣሁኝ። እዚህ ያው እንደመጣሁ ሰው ቤት ነበር የገባሁትኝ። ያው ከባድ ነበረ ሰው ቤት፣ ያው የገባሁበት ቤት ራሱ በጣም ይከብድ ነበር። እኔም እነሱን የማሳመን እንትን የለኝም። አባቴም ትንሽ ጸባዩ ግትር ስለነበረ ትንሽ ይከብደኝ ነበረ እሱንም ማሳመን ማለት ነው። መጣሁ ሰው ቤት ገብቼ ያው እስከ 7 ሰዓት ነበር ሌሊት የምሰራው የነበረው ማለት ነው። ልጃቸው ከዱባይ መታ ሶስት መንትያ ልጆች ነው የወለደችው እና ሶስት መንትያ ወለደች ወልዳ እኔ የገባሁት ቤት ውስጥ የቤት ስራ ልሰራ ነው የገባሁት፣ ግን ሁሉንም ስራ ነበር የምሰራው እና ማለት ሰኔ ላይ መጥቶልኛል። እኔ ግንቦት ላይ ነው የመጣሁትኝ። የትምህርት ማስረጃ ሰኔ ላይ መጣልኝ ማለት ነው። በሚመጣ ሰዓት ገባሁኝ መስከረም ሲጠባ ማለት ነው። እና በጣም ይከብደኝ ነበረ ከጥናት ጋር ማለት ነው። ትምህርቴን በጣም እወድ ነበረ፣ በጣም ነበረ የምወደውና አስታውሳለሁ የሆነ ጊዜ ማዘር እርጉዝ ሆና ማለት ነው እና መውለጃዋ ቀን ደርሶ ነበረ በዛ ሰዓት። እና ምንድን ነው ያልኳት፣ እኔ ማሚ አንቺ ስትወልጂ ትምህርት ልቀር ነው ያልኳት በዛ ሰዓት ማለት ነው። ያው እናት ነች፣ ማሰብ ያለብህ ለእናት ነበር። እና እኔ ግን ቅድሚያ ባለማወቅ ይሁን አላውቅም ትምህርቴን በጣም እወድ ነበር። ከዛ እስከ 7 ሰዓት እሰራለሁ ስራ። ከዛ በኋላ ቀጥሎ ደግሞ አጠናለሁኝ። ትምህርት ቤት ያው ጎበዝ ተማሪ ስለነበርኩኝ መጽሐፍ ይሰጡኝ ነበረ። ነገ መማረውን ዛሬ ማታ አጥንቼ እስከ 9 ሰዓት አጥንቼ እተኛለሁ። ማለት ልጆቹንም እዛ fix ስለማድረግ ማለት ነው። እቆያለሁ እስከ 9 ሰዓት። ከዛ እያልኩኝ እያልኩኝ እንደዛም ሲሆን በ100 ብር ነበር የምሰራው ማለት ነው። ከዛ ከጊዜ በኋላ ወጣሁኝ። አጎቴ ልጅ ጋር መስራት ጀመርኩኝ ማለት ነው። እንደዚህ ሰው ቤት ማለት ነው። እና በዛ መሀል ራሱ ቤተሰብ ሲደውልልኝ በጣም እሷ የሀብታም ልጅ ነበረች፣ እኔ ደግሞ የድሃ ልጅም ስለነበርኩኝ ስልክም አልነበረኝም። በእሷ ስልክ ነበር የሚደውሉት እና ሲደውሉልኝ ትደብቀዋለች ስልኩን እኔ እንትን ላለው ማለት ነው። እና ብዙ ነገር ትለኝ ነበር። ብዙ ነው በቃ እንዲህ ልምድ የሚል ነገሮች አልነበሩም። እሱን አልፌ መጣሁ። በቃ ከዛ እየቆየው እየቆየው በመሀል ብዙ ነገሮች አሉ። በቃ እኔ ስለመማር ትቀና ነበረ እሷ። ያው እሷ ክፍለ ሀገር እያለች ብዙ ነገር ተምራለች፣ ግን እየወደቀች ስለነበር አልፈለገችም። እና እዚህ መጥቼ የምማርበት ሰዓት ያው ደረጃም ስለማገኝ በትምህርቴ ማለት ነው። በነገራችን ላይ እዚህ 7 እና 8 በምማርበት ሰዓት አንደኛ ነው የወጣሁትኝ። እና በቃ መምህራኖችም አስታውሳለሁ፣ የሆነ መምህር ነው teacher ዘላለም ይባላል፣ ማመስገን የምፈልገው ማለት ነው። በቃ እኔ ብችልና አቅም ቢኖረኝ አስተምርሽ ነበር ብሎኛል። ወንድማማች ትምህርት ቤት ነበር መማረው። ከዛ እያልኩኝ እያልኩኝ በቃ ቤተሰብ ጋር ችግርም ስለነበር ማዘርም ሲያሟት ምናምን በቃ ያው ቤተሰብን እረዳለሁ ብያለሁኝ። ትንሽ ብርም ሲያንሳኝ በቃ ትምህርት ማቋረጥ አለብኝ ብዬ ማለት በቃ አጠር ያለ አድርገው ስላልከኝ ነው ብዙ ውጣ ውረዶች አሉትኝ ትምህርቴን ለምን እንዳቋረጥኩኝ ማለት ነው። እና አቆምኩኝና ትምህርት መስራት ጀመርኩኝ ስራ ማለት ነው፣ ቤተሰቦቼን ለመርዳት ስል ማለት ነው። ከዛ ስሰራ ስሰራ ቆይቼ ያው 2007 ላይ ሄድኩኝ ወደ ክፍለ ሀገር ማለት ነው። ስሄድ በቃ የኔ የህይወቴ እንትን የተጀመረው የዛኔ ነው፣ የፍቅር ታሪኬ ማለት ነው። ስሄድ ያው ጥምቀት ላይ ነበረ። ያው አገር ቤት ታውቃለህ፣ ጥምቀት ስለነበር ቤተሰብ ለመጠየቅ ነው የሄድኩትኝ። Already 3 አመት ከምናምን ሆኖኛል እነሱን ለመጠየቅ ነው የሄድኩትኝ። እና እሱን አገኘሁት በዛ ሰዓት ጥምቀት ላይ ሆና ጠጠር ይጥል ነበር እሱ ማለት ነው። እና እዛ ሙሉ ሰው መሀል ማለት ነው። እና እኔ ቀና ስል እንደውም እዚህ ጋር ግንባሬን መቶኝ ምናምን በቃ ከዛ ቀን ጀምሮ ነው የነበረው ከእሱ ጋር የነበረኝ relation ማለት ነው። እና የተቀመጠው ደግሞ እሱ የሆነ ሩቅ ቢሆንም ከዘመዴ ልጅ ጋር ነው የተቀመጠው እሱ ልጁ ማለት ነው። ያው በነገራችን ላይ እኔ የምለው ሆድዬ ነው የምለው እሱን ማለት ነው። ያው እሱ ደግሞ ማሬ ህይወቴ ነበር የሚለኝ እሱ ማለት ነው። ወዲያውኑ በዛው ያው የበዓልም ስለነበረ አክስታችን ጋር ሄድንና ጠዋት ነግቶ ስንመለስ እዛው አብሮት የነበረው ልጅ ጋር ከእነሱ ቤት አገኘው ጠዋት ማለት ነው። ግቡ ተብለን ገባና እነሱን ከእሱ ጋር ሳገኘው በቃ አፈረ ታውቃለህ፣ የሆነ አይናፋርም ነው እሱ ማለት ነው። ከሱ ገባንበት ቤት ወንድም ደግሞ እኛ ቤት ወደ ላይ ከፍ ያለ ነው ቤቱ ማለት ነው። እሱን ለመጠየቅ መሄድ ፈለገ እሱ ማለት ነው። እኛም በዛው ተከትሎ ሲመጣ እሱ እኔ ማናገር ፈልጓል እና ከኋላ መጥቷልኝ እና እኔ አላየሁትም። እና በቃ ሲደክመኝ ያው ማለት የሆነ ቁልቁለት ወርደህ ወንዝ ገብተህ እንደገና አቀበት ሂደህ ነው ቤታችን የምንደርሰው እና በዛ ሰዓት ሲደክመኝ ቆምኩኝ። እኔ እኮ እናንተ ጋር ለመድረስ ከታላቅ ሲስተሬ ጋር ነበርኩኝ። እናንተ ጋር ለመድረስ እየሮጥኩኝ እናንተ ግን ጥላችሁኝ ሄዳችሁ ምናምን ነገር አለኝ ማለት ነው። ከዛ ዝም አልኩትኝ፣ ምክንያቱም እኔ ከሱ ብሳለሁ አይን አፋርነት የነበረኩት ማለት ነው። እና ትቼው በቃ ሄድኩኝ ማለት ነው። እዛ ወንድሙ ቤት ያልኩ ሄድና ገባን ማለት ነው። እዛ በነበርንበት ጊዜ ሰውየው በጣም ይሰክራልኝ እና የሚናገረውን አያውቅም። እና ምን አለ፣ አንተ እኮ እዛ እነዚህን ብታገኛቸው አብራቸው ትተኛ ይሆናል ምናምን ነገር አለው ማለት ነው። እና እሱ ሲለው ደግሞ በቃ እዛ ማዶ ተቀምጦ እኛ እንደዚህ የተቀመጥ ነው እና አቀማመጡ፣ አሳሳቁ፣ በቃ አይናፋርነቱ የነበረው ነገር በቃ እኔም ምንም በዛ ሰዓት ምንም ነገር እንዲኖረኝም አልፈልግም። ምክንያቱም ትምህርቴን እፈልግ ስለነበረ ማለት ነው። ከዛ እንደዛ ሲለው ሰውየው እኔ እኮ እዛ ሀገር እናት የለውም እሱ፣ እህት ወንድምም የለውም። ያው በእንጀራ እናት ነው ያደገው፣ ጎዳና ላይ ወጥቶ ምናምን ነው ያደገው እሱ። እና እዛ ሀገር እኮ ቤተሰብ ሳገኝ ምን ያህል እንደሚደሰት ምን ያህል ስሜት እንደሚሰማኝ ምናምን ነገር ብሎ ያወራል እሱ ማለት ነው። እና እኔ ደግሞ ወዲያውኑ ወደ ቤት ሄድኩኝ ዝም ብዬ ማለት ነው። እና እኔ ደግሞ መጠጥ የሚባል ነገር አልጠጣም፣ ሲስተሬ ትጠጣለች እና ከእሱ ጋር ቆዩ፣ እኔ ወደ ቤት ሄድኩኝ። እና ትንሽ ቆይታ እዛው መጣች ቤት ማለት ነው። እና እኛ ቤት እዛው ስትመጣ በቃ ማለት የማን ነው ልጅ አለች ማዘር። እና ነግሮኝ ስለነበር ሰውዬው የእናቱን ስም ነገርኳት ለማዘር ማለት ነው። በቃ እና አይ ምናምን በቃ ብላ ሰላም አለችው ምናምን። ከዛ ጥምቀት ነበረ የገብርኤል ጥምቀት። እሱ ወደ ከ sister ጋር ወደ ጥምቀት ሲሄድ እኔ ከኋላ ቀረውኝ እና ገብርኤል ቀን ነበር ጥር ገብርኤል ማለት ነው። እና የዛሬ ማለት በወሩ ወደፊት ታህሳስ ገብርኤል ላይ ማለት ነው። እኔ ቤተክርስቲያን ገብርኤል ቤተክርስቲያን ማለት የማመልከው እግዚአብሔር ገብርኤልን ነው። እና ሄጄ ገብርኤልን በቃ የራሴን የህይወት አጋር ስጠኝ ብዬ እመኝ ነበር በፊት ማለት ነው። እና ልክ እሱን የሚያገኘሁት በወሩ ነበረ። እንግዲህ አጋጣሚ ይሁንም አላውቅም፣ በወሩ ነው እሱን የሚያገኘሁት ማለት ነው። ከዛ እኔ ስለት ነበረብኝ፣ ስለት እያስገባሁኝ እዛ ቆሜ ሻርቤን አድርጎት ነበር የሄደው። እዛ ሁሉ ሰው ማላ መጥቶ ሻርቤን እዛ ላይ ሲያደርገው እኔ በጣም ፈራሁኝ ታውቃለህ። ሰው ግን ምንም አልመሰለውም ይመስለኛል። ይሄን ስለሚያውቅ ይሆናል ዝምድናው ምናምን ብዬ አሰብኩኝ፣ አሁን አሁን ሳስበው ማለት ነው። እና እያለን እያለን በሶስተኛው ቀን ያው ላይ ከተማ ወጣን ማለት ነው። እኔ ስልክ ባትሪ ዘግቶብኝ ቻርጅ ላደርግ ነበር የሄድኩት። እሱም በጣም ደብሮታል ምናምን ምናምን ነገር። እና ልክ ሳየው እዛ በጋሪው እየመጣ ነበረ ከኮብልስቶን ወደ አስፋልት የሚያስወጣ ማለት ነው። እና ስጠራው በስሙ ማለት ነው። ስጠራው እሱን በቃ ልክ እንደሚያውቀው ሰው ጋሪው ሳይቆም ነው በቃ የሆነ ዱብ ብሎ ወርዶ በቃ እንደሚያውቅ ሰው አቅፎ ሰላም ያለኝ ማለት ነው። እዛ እያልን እያልን በዛን ቀን ፊልም ገባንና ፊልም አየን እዛ ማለት ነው። እዛ እቤት ሲሄድ ማሚ ከዛ ልጅ ጋር እኮ ዛሬ ፊልም አየሁ ምናምን ነገር ስላት ሲስተሬ አንቺ ዱርዬ ምናምን በቃ እስከ ሰዓት ታመሻለሽ ምናምን ብላ አውቃታለሁ፣ ትቆጣኛለች እሷ። እና ማዘር ግን ምንም አላለችኝም። ያው ዘመድም ስለነበር ይመስለኛል ዛኔ ምንም አላለችኝም። ጥሩ ምናምን ብላ ዝም ነው ያለችኝ። ከዛ መጣን ወደ አዲስ አበባ ማለት ነው። እሱ ከኛ ጋር አብሮ መምጣት ፈልጎ ነበር፣ ግን ስላልተመቻቸልን የተለያየ መንገድ ሆነን ነው የመጣ ነው፣ ኋላና ፊት ሆነን ማለት ነው። እና እዚህ ነው ከመጣን በኋላ ሁሉ ነገር ብዙ ነገር የሆነው ማለት ነው። እና በወር አንድ ጊዜ እሄዳለሁኝ እሱ ጋር ማለት ነው። እና በቃ እሱ ያው ስሜት መቆጣጠር አይችልም ብዙ ጊዜ ማለት ነው። እና
የት ነው አንቺ አዲስ አበባ ነው ሁለታችሁ ተመልሳችሁ የመጣችሁት?
እሱም እዚህ ነው የሚኖረው የሚሰራው፣ ረዳትነት ነበር በፊት የሚሰራው፣ አይሱዚ ነው ትንሹ አይሱዚ የሚሰራው የነበረው። እና ጥር ላይ መተን ወደዚህ የካቲት ላይ ይመስለኛል በወሩ ነው በ2 ወር ሲንኳን አላስታውስም መንጃ ፈቃድ አወጣ። እና ከዛ ሹፌር በቃ ስራው ሹፌር ነው።
እና እኔ በወር በምሄድበት ጊዜ እሱ ጋር በቃ የተለያዩ ነገሮች ያሳየኝ ነበር ምናምን። በቃ እኔ ያልኩትኝ እኔ አልፈልግም። ምክንያቱም ቤተሰብ ማለት ለምሳሌ መሳም ነገር አለ ማለት እንደዚህ አይነት ነገሮች ነበሩ እና እንደዚህ ማድረግ የለብንም፣ ምክንያቱም ሁሉም ነገር ይደርሳልኝ አልኩትኝ።
ምን አይነት ነገር?
ሁሉም ነገር ይደርሳል። ቤተሰብ ከጠየቅን በኋላ የሚሆን ከሆነ እሰየው፣ ካልሆነ እኔ ከአንተ ጋር መቀየም አልፈልግም፣ ሰው እዚሁ እናቆመዋለን አልኩትኝ። እሺ አልኩትኝ። አሁን እሺ ብሎኝ አሁንም ያው እዛው ቦታ አሁንም ከዛ በወር በወጣው ሰዓት እሱ ጋር አልሄድም። በቃ የሆነ ቦታ ቀጥረዋለሁ። እዛ ውጭ ነው እንትን ብለን እንዲሄድ የምንፈልገው ማለት ነው። እሱ ግን ቤት እንዲሄድ ይፈልጋል። ብዙ ነገር እንድናሳልፍ ይፈልጋል። እኔ ግን አልፈልግም እና እየቆየን እየቆየን በቃ ሁልጊዜ እንደዛ ሲል እኔም እየወደድኩት መጣው መሀል ላይ ማለት ነው። እና በጣም ይከብድ ነበረ ማለት ልቤን ያመኛል። ያው ሆዴም እሱን አጥቼ ባለቀስኩበት ጊዜ ሆዴ ቆስሎ ስለነበር ያው ከውስጥ ስታለቅስ ሆዴ ይቆስላል እና መሳቅም ማልቀስም አልችልም። ምግብ ጠግቤ መብላትም አልችልም። ሆዴ ቆስሏለኝ እና ልቤንም ያመኛል። ከዛ በቃ ቤተሰብ መጠየቅ አለብን ብዬው ቤተሰብ ጠየቅን ማለት ነው። የዛኔዋ ልጅ አቤት ይዣት የመጣሁት ልጅ ነበረችና የከሌ ልጅ ትባላለች፣ ሰው ጠይቅልኝ ምናምን ይለዋል አባቱን ማለት ነው። ሲጠይቀው በቃ ጠየቀለት፣ እሱም እንደማይሆን ዝምድናውም አምስተኛ ዝምድና እንደሆነ ነው የተነገረን ማለት ነው። በቃ እኔ በነገራችን ላይ ሲነግሩኝ ማለት ነው እሱ የአክስቶችን ምናምን አውቃቸዋለሁ ዘመዶቻችን እንደሆኑ፣ ግን በእንደዚህ አይነት ደረጃ አልመሰለኝም። ሰባትና ከዛ በላይ ነው ብዬ ነው የማስበው። ምክንያቱም ዘመድ ሲባል እኛ ጋር ማህበር፣ ሰርግ፣ ድግስ ሲሆን ይጠራራሉ እና አብረው ያሳልፋሉ። እነሱ ግን ለእግዚአብሔር ሰላምታ እንኳን የማይባባሉ ሰዎች ናቸው። እና ከዚህም አንጻር ነው እኔ ችላ ያልኩትኝ የነበረው እና አይሆንም ሲባል በቃ ጭራሹን እንደዛ ስንባል የባሰብን ማለት ነው። እኔ የምለኝ ለእሱ ያለኝ ፍቅር በቃ ማለት እሱ ይለኝ የነበረው አባቴን እኔ እንዳንቺ አልወደውም ነበር የሚለኝ። አያቱም በጣም የሚወዱት አያት አሉት እና እሳቸውን እንዳንቺ አልወዳቸውም ነበር የሚለኝ። እንደማንለያይ መቼም ቢሆን በቃ ቤተሰቦቹን የተዋል እንጂ እኔ እንደማይተወኝ ነበር የሚነግረኝ ማለት ነው።